Hacking HQ ይግቡ እና የእንቅስቃሴ ቀፎ ያገኛሉ። የስነ-ምግባር ጠላፊዎች፣ የደህንነት ተመራማሪዎች፣ የሳይንስ የደህንነት ባለሙያዎች፣ የኮምፒውተር ባለሙያዎች፣ የኔትወርኪንግ ባለሙያዎች ጠንክረው እዚህ ላይ ይሰራሉ። ጣቶቻቸው በቁልፍ ሰሌዳዎች ላይ እየበረሩ፣ አይኖቻቸው በውስብስብ በሆነ የኮምፒውተር ኮድ ላይ በተሞሉ ተቆጣጣሪዎች ላይ ተጠባብቀው። ግን በትክክል ምን እያደረጉ ነው? Hacking HQ ውስጥ ያሉ እንቅስቃሴ የተለያዩ ናቸው፣ ግን ሁሉንም አንድ ግብ ያደርጋቸዋል፦ የሳይበር ደህንነትን ለማሻሻል በዚህ ዲጂታል ክምችት ውስጥ የሚከናወኑ አንድ ዋና ዋና ተግባራት የሚባሉትን ዝርዝሮች እንመልከት። ከቀዳሚዎቹ ይህ የደህንነት ጉድለቶችን ለመለየት ሶፍትዌሮች፣ ሃርድዌሮች እና ኔትወርኮችን በጥንቃቄ መመርመር ያካትታል። እነዚህም ተጋላጭነቶች እንዴት ከተገኙ በኋላ ለሚመለከታቸው አቅራቢ ሰርቨሮች ሪፖርት ይደረጋሉ። ስለዚህም ተንኮል አዘል ሶፍትዌሮች ተዋናዮች ለሚጠቀሟቸው በፊት መጠገን ይችላሉ። ሌላው ወሳኝ ተግባር የመግባባት ሙከራ ነው። ስነ-ምግባር ጠለፋ በመባልም ይታወቃል። በዚህ ሁኔታ ውስጥም የደህንነት ባለሙያዎች የእውነተኛው ዓለም የሳይበር ጥቃት በአንድ ድርጅት ስርዓት ውስጥ ያሉ ተጋላጭነቶችን ለይተው ያሳያሉ። እንደ ጠላት በማሰብ ድርጅቶችን በመከላከያቸው እንዲጠናከሩና የወደፊት ጥቃቶችን ለመከላከል ይረዳሉ። አንድ ድርጅትን ወይም መስሪያ ቤትን መጥለፍ ብቻ አይደለም። ማስፈራሪያዎች ምላሽ ቀጣዩን ትውልድን የሳይበር ደህንነት ባለሙያዎችን ማፍራት ነው። ዛሬ ባለው የዲጂታል ዘመን የሳይበር ደህንነት አስፈላጊነትን ሊታለፍ አይችልም። የሳይበር ዛቻዎች እየተራቀቁና እየተደጋገሙ በመጡ ቁጥር እነዚህን ስጋቶችን አስቀድመው የሚያውቁ፣ የሚያሳዩና ገለልተኛ የሚያደርጓቸው የሰለጠነ ባለሙያዎች ፍላጎትም ከመቼውም ጊዜ የበለጠ አሳሳቢ ይሆናል። ጠለፋ ፕሮግራሞች የሚመጡት እዚህ ነው። እነዚህም ፕሮግራሞች ተመራማሪዎች የሳይበር ጥቃትን ለመከላከል አስፈላጊ የሆነ የንድፈ ሀሳብ እውቀትና የተግባር ክህሎቶችን ለማስቀጠል ነው። የሳይበር ደህንነት ገጽታዎችን የሚያሸንፍ አጠቃላይ ስርዓት ትምህርት ይሰጣሉ። እነዚህም ጥብቅ የስልጠና መርሃ ግብሮች ለሚመኙ የስነ ምግባር ጠላፊዎች hacking የሳይበር ባለሙያዎችን በዚህ አስቸጋሪ መስክ ስኬታማ ለመሆን የሚያስፈልጓቸውን እውቀትና ክህሎቶችን ይሰጣሉ። ከኮምፒውተር ኔትወርኮችን መሰረታዊ ነገሮችን ከመረዳት ጀምሮ የላቁ ትላልቅ የሳይበር ኢሹዎችን የጠለፋ ቴክኒኮችን እስከመቆጣጠር ድረስ ተመራማሪዎች አስተሳሰብንና ችግርን ለመፍታት በሚያበረታታ የመማሪያና አካባቢ ውስጥ ገብተዋል። ፕሮግራሞች ውስጥ ያሉ ተመራማሪዎች የአውታር መረብ ደህንነት፣ የድር አፕሊኬሽኖችን ደህንነት እና ማህበረሰብን ጨምሮ ስለተለያዩ ርዕሰ ጉዳዮች ይማማራሉ። የአውታር መረብ ደህንነት ሀሳቦችን ካልተፈቀደ መዳረሻ መጠበቅን ያካትታል፣ ነገር ግን ምስጢር መረጃን በማሳጠር ላይ ያተኩራል። የድር መተግበሪያ የደህንነት የመስመር መድረኮችን ከተጋላጭነት የተጠበቁ መሆናቸውን ያረጋግጣል። እነዚህ ማህበረሰባዊ ተመራማሪዎች በሳይበር ወንጀሎች የሚጠብቋቸው የማጭበርበር ዘዴዎችን እንዴት የሚያውቁ እና በመከላከል እንደሚችሉ ያስተምሯቸዋል። የሳይበር ወንጀሎች አሁን በተስፋፉበት ዓለም ድረስ ላይ እንዴት ራሳችንን መከላከል እንደምትችል ማወቅ አለብን። በተጨማሪም አስመስሎ መስራትና የሰንደቅ አላማ ውድድርን በመቅረጽ በሰርጎ መግባት ሙከራ፣ የተጋላጭነትን ግምገማ፣ የአደጋ ምላሽ ላይ ተግባራዊ ልምምድ ያገኛሉ። ፈተናዎች ድክመቶችን ለመለየት በስርዓቶች ውስጥ ላይ ያሉ የሳይበር ጥቃቶችን እንዲመስሉ ያስችላቸዋል። የተጋላጭነትን ግምገማ ደግሞ ለደህንነት ስጋቶችን ስርዓቶችን መገምገምን ያካትታል። የአደጋ ምላሽ ስልጠና ተመራማሪዎችን የደህንነት ጥሰቶችን ተጽዕኖ በብቃት እንዲቆጣጠሩና እንዲንቀሳቀስ ያዘጋጃል። እነዚህም ተግባራዊ ልምምዶችን ተመራማሪዎችን የንድፈ ሀሳብ እውቀቶችን በገሃዱ አለም ሁኔታዎች ውስጥ እንዲተገበሩ ለመረዳት ወሳኝ ናቸው። የሰንደቅ አላማ ውድድርን ያንሱ። ለምሳሌ ተመራማሪዎች ምናባዊ ባንዲራዎችን ለመያዝ የሳይበር ደህንነትን ፈተናዎችን መፍታት ያለባቸው ጨዋታዎች ናቸው። እነዚህም ውድድሮች የቡድን ስራን፣ ስልታዊ አስተሳሰብን እና ፈጣን ውሳኔ ያሳድጋሉ። እነዚህም ሁነተኛ ስነ-ምግባር ጠላፊዎች አስፈላጊ ክህሎቶች ናቸው። እነዚህም ፕሮግራሞች በብዙ ጊዜ የሚጠናቀቁ እንደ የተረጋገጠ የስነ-ምግባር ጠላፊ ባሉ የኢንዱስትሪ እውቅና ማረጋገጫ ነው። እነዚህም የምስክርነት ወረቀቶች በሳይበር ደህንነት ኢንዱስትሪ ውስጥም በጣም የተከበሩና የእጩውን ብቃትን እና ትጋትን እንደ ምስክር ሆነው ያገለግላሉ። ሁሉም የምስክር ወረቀቶች ጠንካራና ፈተናና ተግባራዊ ግምገማዎችን ይጠይቃሉ። ይህም በጣም አቅም ያላቸውና ግለሰቦች ብቻ እንደሚያገኟቸው ያረጋግጣል። አቅም ያላቸው ስንል ከፍተኛ የሳይበር ባለሙያዎችን የእጩ የብቃትና በመስክ ላይ ያለውን ቁርጠኝነት የሚያሳይ። እነዚህም የምስክር ወረቀቶችን ማግኘቱ የባለሙያዎችን ታማኝነትን ከማጎልበት በተጨማሪም በመንግስት፣ በፋይናንስ፣ በጤና አጠባበቅና በቴክኖሎጂ ጨምሮ በተለያዩ ዘርፎች ላይ በርካታ የስራ እድሎችን ይከፍታል። ይህም የምስክር ወረቀቶችን ስንል ከፍተኛ አስተዋጽኦ ላደረጉ የሳይበር security ኢሹዎች ነው።
እነዚህም ፕሮግራሞች ተመራማሪዎች በተለያዩ የሳይበር ደህንነት ሚናዎች ወደ ስራ ይሄዳሉ። በዓለም ዙሪያ ላሉ ድርጅቶች ጠቃሚ ንብረቶች ይሆናሉ። እነዚህም የደህንነት ተንታኞች፣ የመግባቢያ ሙከራዎች፣ የደህንነት አማካሪዎች እና ሌሎችም ባሉ ቦታዎች ላይ ሊወስዱ ይችላሉ። እውቀታቸውን ድርጅታዊ ምስጢራዊ መረጃዎች እንዲጠብቁ፣ የደንበኞችን እምነት ጠላፊ በማጎልበት Hacking HQ ለሚመጡት ዓመታት እያደገ የመጣውን የሳይበር ወንጀል ስጋት ለመዋጋት ዝግጁ የሆነ ተሰጥኦ ያላቸውን ግለሰቦችን ጅረት መኖራቸውን ያረጋግጣል። እነዚህም ባለሙያዎች የእኛን ዲጂታል ዓለም በመጠበቅ ለንግዶች እና ለግለሰቦች ደህንነቱን የተጠበቀ በማድረግ ወሳኝ ሚና ይጫወታል። የሳይበር ደህንነትን ወደፊት እጣ ፈንታ የሚወሰነው በስነ-ምግባር ጠላፊዎች ቀጣይነት ያለው ትምህርት እና ስልጠና ላይ ነው። የቴክኖሎጂ እድገትና የሳይበር ስጋቶች የበለጠ ውስብስብ ሲሆኑ እውቀት ያላቸው እና የሰለጠኑ ባለሙያዎች ፍላጎት እያደገ ይሄዳል። የሳይበር ደህንነት ባለሙያዎች ቀጣዩን ትውልድ ለመንከባከብ ያለው ቁርጠኝነት ይበልጣል። አስተማማኝነት ወደ የዲጂታል የወደፊት ጉዞ ወሳኝ እርምጃ ነው። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ አዳዲስ ነገሮች እንዲደርሷችሁ የምንጊዜ ምርጫችሁ ይሁን። እናመሰግናለን ስለተከታተላችሁ።